እያገለገለ የሚገኘው የአማራ ብዙኃን መገናኛ መሆኑን ይታወቃል። ይህንን የውሸት ፕሮፓጋንዳ
ግን እኔ ጥያቄ የሚሆንብኝና አንዳንድ የሚገርሙኝ ነገሮች አሉ። ማለት እኔ በምሰራቸው ስራዎች ከሰው የተለየ ነገር እንደምሰራ በስሬ በስሬ እየመጣችሁ የምትርመጠመጡ ሰዎች ግን ጤናችሁ ያሳስበኛል ማለት ነው። ምክንያቱም እኔ ከሌላው ሰው የተለየ ምንም የሰራሁት ነገር የለኝም። እንደ ማንኛውም ሰው ነው። ደግሞ እውነት ለመናገር እኔ ለያዝኩት ነገር በጣም ደረቅ ነኝ ማለት ነው። የመጨረሻ ደረቅ ነኝ። ግን የሰው ልጅ ታሞ ነው እንጂ ፈርቶ መቼም ቢሆን መቼም አይሞትም እና በጣም ታሳዝናላችሁ፣ ታሳዝናላችሁ ማለት ነው። በመጀመሪያ አላህ ስብሃነ ወተዓላ ሀገራችንን ሰላም ያደርግልን። ሰላሙን የነሳው፣ የሀገራችንን ሰላም የነሳው እመራለሁ አስተዳድራለሁ ብሎ ስልጣን ላይ የተቀመጠው ሰውዬ ነው እንጂ ህዝቡ አይደለም ማለት ነው። ከዛ አስቀጥዬ ደግሞ የሰው ልጅ መብቱን ሲጠይቅና ግዴታው ምን እንደሆነ እያከበረ ያለውን ግራ የተጋባባችሁ፣ መብትና ግዴታ ምን ማለት እንደሆነ ያልገባችሁ በጣም ብዙ ሰዎች አላችሁ። እኔ ድንግርግር ያላችሁ ማለት ነው። ምክንያቱም እንደ ሰው አንድ ሰው ሲፈጠር አላህ ስብሃነ ወተዓላ የትኛውንም ሰው አልቆ ነው የፈጠረው። ሁላችንም የሰው ልጆች እኩል ነን። ማንም ከማንም በላይ፣ ማንም ከማንም በታች አይደለም። ከዛ በመቀጠል ሁላችንንም በዚች ምድር ላይ ሂዳችሁ ኑሩ ብሎ አላህ ስብሃነ ወተዓላ ነው የላከን እንጂ አንተ አይደለህም ጠፍጥፈ የፈጠርከን ወይም አንቺ አይደለሽም ጠፍጥፈሽ የፈጠርሽው ማለት ነው። እና የሰው ልጅ አላህ ኑሩ ብሎ ያለውን ጊዜና አላህ ኑሩ ብሎ በላከው ምድር በነጻነት ተፈጥሮ ባደለችው ጸጋ የመኖር መብት አለው። ገብቷችኋል? የመኖር መብት አለው። ሌሎቹም ደግሞ እንዲኖሩ መብታቸው ማክበር አለበት። የሌሎችን መብት ማክበር ግዴታው ነው። ገባሽ ወይም ገባህ? አንተ እንዲትኖር የሌላው ነፍስ እንዲኖር ኃላፊነትህን ወይም ግዴታ መወጣት አለብህ ማለት ነው። እኔ ብቻዬን እኖራለሁኝ ሌላው መኖር የለበትም ብለህ ድንጋጌ ልትደነገግ ወይም ሕግ ልታወጣ አትችልም። ምክንያቱም አላህ ስብሃነ ወተዓላ የህለቀን ጌታ እሱ ጀሊሉ ፈጥሮናል፣ ልኮናል፣ እሱ በሰራት በዘረጋት ምድር። አስቀጥዬ ደግሞ የምናገረው ነገር መቼም ሰው ሆኖ እንደ ሰው ሰላም ናፋቂ ሰላም ወዳድ የለም። ሰው እንደኔ personally ሰላም ናፍቃለሁ፣ ሰላም ወዳለሁ። ከዛ ደግሞ ያልመሰለኝንና የሆነ በቃ ትክክል ያልሆነ ነገር ካየሁ ደግሞ ይሄ ነገር ትክክል አይደለም ብዬ እላለሁ። ገብቷችኋል? ገባችሁ? እና ግራ የተጋባችሁ ድንግርግር ያላችሁ በቃ ስራ ፈቶች ማለት ነው። ስራ ፈቶች ለዩቲዩብ company ኛ በቃ ጠበቃ እንቆማለን ብላችሁ እየተገተራችሁ ይሄ ወለምጀሌዎች ማለት ስራ ፈቶች። ለመሆኑ በስንት ነው የቀጠራችሁ ዩቲዩብ company? ዩቲዩብ company የኔን ቻናል ብቻ ነው ለይታችሁ ምቱ ብሎ የላካችሁ? እኔ በየሄድኩበት ነው የምታሳድዱት? እኔ በተናገርኩት ትንፋሽ ስር ነው እየመጣችሁ እንትን የምትሉት? ምን ነው? እውነት ሲነገር ይመራል፣ ያንቀጠቅጣል፣ ያንገሸግሻል። ወይስ እኔ በለጥኳችሁ? እኔ በልጫችሁ ከሆነ አላህ ስብሃነ ወተዓላ ከኔ የበለጣችሁ ያደርጋችሁ። ሰግሳጎች ማለት ነው፣ ስግብግቦች። እንደዚህ የምለው ሁለት ፊት ይዘው ለሚኖሩ ዩቲዩበሮች ነው። ሁለት ፊት ያላቸው ዩቲዩበሮች አሉ። ፊት ለፊታችሁ ሲመጡ ሌላ ናቸው፣ ከጀርባችሁ ሂደው ደግሞ ሌላ ናቸው። ሁለት ፊት። እኔ ደግሞ በህይወቴ እስትንፋሴ እስካለች ድረስ በሁለት ፊት እኔ ማንንም መፈረጅም መፈራረጅም አልፈልግም። እኔ እኔ ነኝ በቃ፣ ምንም የሚያስጨንቀኝ ጉዳይ የለኝም። ላመንኩበት ነገር ወደ ኋላ አልልም። ላሰብኩትን ነገር ከመፈጸም ደግሞ የሚያግደኝ ማንም የለም። ገብቷችኋል? እየገባችሁ መሰለኝ። እኩካችሁን ኮርኮር አድርጋችሁ አውጡና ጎርጉራችሁ በደንብ ስሙ የዛሬዋን ንግግር። ከዛ በመቀጠል እንደ እውነት አማራ የሆናችሁ ሰዎች ማለት ነው፣ አማራ ሆናችሁ በቃ እኔን ለመምታትና እኔን ለማሳደድ የምትሄዱ ሰዎች ማፈሪያ ናቸው፣ ወራዶች ማለት ነው። የኩራዚያጅ ልጆች ማለት ነው። ሱሌማን አብደላን እኮ ያስበላው አማራ ነው አይደለ? ወንድማችን ሱሌማን አብደላ ጀግናው በባዕድ ሀገር ታስሮ እስካሁን ድረስ እንኳን ምንድነህ የት ነህ ብሎ እንኳን ጠያቂ ሰው ያጣው ጀግናው ሱሌማን አብደላ ወንድማችሁን እኮ ያስበላችሁ የኛው ናችሁ፣ ሰገጤዎች ማለት ነው። ሰገጤዎች እና እኔ ደግሞ የምሰራውንና የማደርገውን ነገር የማቅ ሰው ነኝ። በመቀጠል እኔን ምንም አባታችሁ ብላችሁ አታጠፉኝም። አይናችሁ ድርግም ይበልላችሁና ሰባት አይናችሁ ማለት ነው። እንደው እኔ መሳደብ ሳልፈልግ እያሳደባችሁ ነው ያላችሁት። በጣም ነው የምታሳዝኑት። በጣም ነው የምታሳፍሩት። የጊዜ ጉዳይ ሆኖ ነው እንጂ ብዙ ነገር የመስራት challenge አለኝ፣ ብቃትም አለኝ። ማንንም አልነካም። ሲነኩኝ ደግሞ አልወድም። ከሰው አልደርስም። ለምን ትደርሱብኛላችሁ? ገብቷችኋል? እርዝቄ እኔ በዚህ በዩቲዩብ ላይ የተመሰረተ አይደለም። እንኳን አንድ ቀን ጥቅም ያለ ገንዘብ ከፍሎኝ የማያውቀውንና እድሜ ለላበቴ፣ እድሜ ለጉልበቴ በወር ማግኘት ያለብኝን ገንዘብ አገኛለሁ። ደስ የሚል ገንዘብ አገኛለሁ። እሱም በረካ ያደርግልኝ። ገባችሁ? ምቀኝነት ጥሩ አይደለም። ለሰው ተንኮል እያሰባችሁ ጉድጓድ የምትመሱት ሰዎች ደግሞ ራሳችሁ ናቸው የምትገቡበት። እኛ ብቻ እንብለጥ፣ እኛ ብቻ እንሄድ፣ እኛ ብቻ እንትን እንበል። ማንኛውም ሰው ያመነበትን የመከተል፣ ላመነበት የመወገን መብት አለው። ሌሎችን ጨፍላቂ ብላችሁ ጣታችሁን ስትቀስሩ እራሳችሁ ናችሁ ጨፍላቂዎች። እኛ የምንለውን ካልሰማችሁ፣ እኛ በምንራመድበት ካልተራመዳችሁ ብላችሁ ሰውን የምታስገድዱ እናንተ ናችሁ ጨፍላቂዎች። ነፃነት ምን እንደሆነ ያልገባችሁ፣ መብት ምን እንደሆነ ያልገባችሁ ማለት ነው። ይህን ያህል ካልኳችሁ በሌላ ፕሮግራም እንገናኛለን። መታችሁ ተርመጥመጡ። መልካም comment እና ማለት ነው። በጭፍን ጥላቻ የሰከራችሁ፣ በቃ ስታዩኝ የሚያንዘረዝራችሁ ችግር የለውም። እኔ ያለሁ መቼም ቢሆን አልጠፋም። ለምትወዱ ለምታከብሩ ደግሞ እጅጉን አድርጌ አከብራችኋለሁ። ለምትመቀኙ ደግሞ ለምን በለጥሽኝ ለምትሉኝ ደግሞ ከኔ የበለጠ ብለጡ፣ እደጉ፣ ተመንደጉ። ሽምቀኝነት ህስዴት አልፈጠረብኝም። አመሰግናለሁ። በሌላ ፕሮግራም እንገናኛለን። እውነት ያሸንፋል፣ ነጻነት ያኮራል። መልካም ጊዜ።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።